እንዴት አላችሁ የተወደዳችሁ? አርሰናል በዚህኛው የዝውውር ገበያ በጥር ወደ 2 ሳምንት ገደማ ክፍት ሆኖ በሚቆየው የዝውውር ጊዜ ማለት ነው፣ አጥቂ ወይም የማጥቃት ተጫዋች እንዲያስፈርም የአርሰናል ደጋፊዎች ይጠብቃሉ። በተለይ ደግሞ ባለፉት ሁለት ጨዋታዎች በሁለት የተለያዩ የሀገር ውስጥ የጥሎ ማለፍ የውድድር ጨዋታዎች በሊግ ካፕ በኒውካስል፣ ደግሞ በኤፍኤ ካፕ በማንቸስተር ዩናይትድ በተሸነፈባቸው ጨዋታዎች የቡድኑ አጥቂ ካይ ሃቨርትዝ እሱ ብቻ ባይሆንም ግን በርካታ ትልልቅ የጎል እድሎችን አርሰናል ሲያባክን ስለነበር በእነዚህ ጨዋታዎችም በድምር 49 ሙከራዎችን ቢያደርግም ከ6 አካባቢ የሚሆን xG ቢያስመዘግብም እነዚህን ጨዋታዎች ማሸነፍ ስለተሳነው የበለጠ የአጥቂ ጥያቄ አንገብጋቢ ሆኗል። ከዚያ በኋላ ደግሞ የጋብርኤል ጄሱስ መጎዳትና የጉዳቱ አይነት የ anterior cruciate ligament ወይም የ ACL ጉዳት መሆኑ የበለጠ የአርሰናልን የማጥቃት ተጫዋች ፍላጎት ከፍ የሚያደርግ ነው። ደግሞ እንደምታውቁት ቡካዮ ሳካ ለአርሰናል እጅግ ወሳኙ የማጥቃት ተጫዋች ለ2 ወር ከሜዳ በሚያርቅ ጉዳት ምክንያት እየተጫወተ አይደለም ያለው። በአጠቃላይ አርሰናል የማጥቃት ተጫዋቾችን በተመለከተ የሚከተለውን የዝውውር ስትራቴጂ በተመለከተ ብዙ ትችት እንዳለም ይታወቃል። ስለዚህ የማጥቃት ተጫዋች እንዲያስፈርም ይጠበቃል በዚህኛው የዝውውር ገበያ። ነገር ግን ሌላ ትልቅ የዝውውር ዜና ተሰምቷል። ማርቲን ዙቢሜንዲን ለማስፈረም አርሰናል ተቃርበዋል የሚል ዘገባን በርካታ የእንግሊዝ ብዙሀን መገናኛዎች መጀመሪያ ዴይሊ ሜል፣ ከዚያ በኋላ ግን ዴቪድ ኦርንስቲን፣ ፋብሪዚዮ ሮማኖ፣ ጋሪ ጃኮብ፣ ስካይ ስፖርትስ፣ ቢቢሲ እነዚህ አይነት ብዙሀን መገናኛዎች በሙሉ ይሄ ዝውውር ሊጠናቀቅ የሚችልበት እድል ሰፊ ነው የሚል በርካታ ዘገባ ይዘው መውጣት ጀምረዋል። አንድ የፕሮግራማችን ወዳጅ የሆነ አብዱራህማን የሚባል አድማጫችን አንድ መልእክት ልኮ እየተመለከትኩ ነበር። በጣም ስሜት የሚሰጥ ሆኖ አግኝቼዋለሁ። ባለፈው በማንቸስተር ዩናይትድ አርሰናል ከተሸነፈ በኋላ፣ በኒውካስልም ከተሸነፈ በኋላ፣ ደግሞ በፕሪምየር ሊግ ከዋንጫ ፉክክር በነጥብ ከሊቨርፑልም ራቅ ብሎ ስለሆነ ያለው በአርሰናል ደጋፊዎች በኩል በቅርብ ጊዜ ያልተሰማ የቅሬታ ድምፅ መሰማት ጀምሯል። ሚኬል አርቴታም የአርሰናል የውሳኔ ሰጪዎችም ላይ አሁን የለቀቀው ኤዱን ጨምሮ ማለት ነው የማጥቃት ተጫዋቾችን አርሰናል ማስፈረም ነበረበት የሚል ቅሬታ የሚሰማባቸው ናቸው እና አሁን በጣም ወሳኝ የውድድር ዘመን ወቅት ላይ ስለሆነ ያለ ነው። አሁን የሰሜን ለንደን ደርቢ ይጠብቀዋል አርሰናልን። ከዚያ የአስቶን ቪላ ጨዋታ ይመጣል። በዚህኛው የፕሪሚየር ሊግ ዋንጫ ተስፋው ላይ የ make or break ሳምንት ነው ማለት ይቻላል። ስለዚህ የደጋፊዎችን ስሜት እንደገና ለማነሳሳት ተብሎ leak የተደረገ ይመስለኛል። ምክንያቱም የዙቢሜንዲ ዝውውር ቢሳካ እንኳን ተጫዋቹ ወደ አርሰናል የሚመጣው በሚቀጥለው ክረምት ነው። በሚቀጥለው ክረምት የሚፈርም፣ የውል ማፍረሻ ተከፍሎበት የሚመጣ ተጫዋች አስቀድሞ በጥር ብዙ ጊዜ አይታወቅም። ግን አሁን እንደምንሰማው በብዙዎቹ ብዙሀን መገናኛዎች ለእርግጠኝነት በተጠጋ tone የሚዘገበው አርሰናል ዙቢሜንዲን ለማስፈረም እጅግ ተቃርበዋል በሚል ነው። ስለዚህ እንዲህ አይነት የ PR ጥቅም አለው የሚል ስሌት ቢኖረውስ ብዬ ያሰብኩ ነበር አለ። ስሜት የሚሰጥ ይመስለኛል ይሄ። ምክንያቱም ዙቢሜንዲ አሁን ወደ አርሰናል አይመጣም በዚህኛው ጊዜ። የአርሰናል አንገብጋቢ ጉዳይም ምንም እንኳ ተጫዋቹ ከፍ ያለ ግምት የሚሰጠው፣ ከዚህ በፊት ሚኬል አርቴታ ለረጅም ጊዜ የተከታተለው፣ ባለፈው ክረምት ወደ ሊቨርፑል ሊዘዋወር ተስማምቶ በኋላ አቋሙን የቀየረ፣ ሪያል ማድሪድ፣ ባርሰሎና፣ ባየር ሙኒክ፣ ማንቸስተር ሲቲ እንዲህ አይነት ሌሎች ግዙፍ የአውሮፓ ክለቦች ሁሉ ላለፉት ጥቂት ዓመታት ትኩረት ያደረጉበት የስፔን ብሔራዊ ቡድን አማካይ ነው። የተጫዋቹን ጥራትና ክህሎት በተመለከተ በጭራሽ ጥያቄ የለም። አርሰናል ከሆነለትና ተጫዋቹን ወደ ኤምሬትስ ማምጣት ከቻለ ትልቅ ዝውውር ነው የሚሆነው። ነገር ግን አሁን በዚህ ሰዓት የአርሰናል ደጋፊዎች የማጥቃት ተጫዋች ማስፈረም የሚጠብቁበት ጊዜ ስለሆነ እና ዝውውሩን ሰኔ ሐምሌ ላይ ሊፈጸም የሚችልን ዝውውር አስቀድሞ leak የማድረግ፣ መረጃውን የማሾለክ ዓላማ ምናልባት ለ PR ጥቅም ተብሎ ሳይሆን አይቀርም የሚል አንድ አስተያየት ሰጥቷል። እና ለዚህ ነው ያንን የአድማጫችንን አስተያየት ማንሳት የፈለግኩት፣ በመጠኑ እጋራዋለሁ ለማለት ነው። እንግዲህ በአርሰናል በኩል ገና ዝውውሩ ባይጠናቀቅም ነገር ግን የተጫዋቹን የውል ማፍረሻ 60 ሚሊዮን ዩሮ ወይም ወደ 51 ሚሊዮን ፓውንድ አካባቢ የሚሆነውን ከፍሎ ተጫዋቹን ለማስፈረም ተቃርበዋል የሚል መረጃ ነው የቀረበው።
ባለፈው ዓመት ልክ በጥር አካባቢ ሚኬል አርቴታ ይሄው ልክ እንደርሱ በሪያል ሶሲዳድ አካዳሚ ያለፈውን የሳን ሴባስቲያን ልጅ የሆነውን፣ ልክ እንደሱ ለሪያል ሶሲዳድ ዋናው ቡድን በመጫወት የእግር ኳስ ሕይወቱን የጀመረውን ተጫዋች ለማምጣት ጥረት አድርጎ እንደነበር እናስታውሳለን። በክረምቱ ነው ሊቨርፑል ዝውውሩን ከአርኔ ስሎት ቅጥር በኋላ ተጫዋቹን ለማምጣት ከፍተኛ ጥረት አድርጎ የነበረው። አሁን የእንግሊዝ ብዙኃን መገናኛዎች እንደሚሉት ተጫዋቹ ራሱ ወደ አርሰናል መዘዋወር ስለሚፈልግ ይህንን አረንጓዴ መብራት አሳይቷል ወይም ፈቃደኛ መሆኑን አሳይቷል የሚል ዘገባ በእንግሊዝ ብዙኃን መገናኛዎች በሚከበሩት የዝውውር ጋዜጠኞች ጭምር እየተነገረ ነው ያለው። እንግዲህ ባለፈው ክረምትም ለሊቨርፑል ተመሳሳይ ቃል ሰጥቶ ነበር። እንዲያውም ሪቻርድ ሂውዝ የሚባለው የሊቨርፑል የስፖርት ዳይሬክተር ከዚህ በፊት የአርሰናል ተጫዋች ነበር በወጣትነቱ። ወደ ሳን ሴባስቲያን ሄዶ ከተጫዋቹ ጋር ከወኪሉ ጋር ተነጋግሮ በዝውውር ጉዳይ ላይ የተጫዋቹን ይሁንታ ካገኘ በኋላ ነው ተጫዋቹ አቋሙን የቀየረው። ያ ነገር ካልተደገመ በስተቀር ለአርሰናል እሺታውን ገልጿል ነው የተባለው ዝውውሩ እንዲፈጸም። እንግዲህ አቋሙን ካልቀየረ የሚለው ላይ እንዲህ አይነት ታሪክ ስለነበረው ነገሩን ማጽናት ያስፈልጋል። አርሰናል ለረጅም ጊዜ በሚኬል አርቴታ አማካይነት ሲከታተሉ የቆየው ተጫዋች ነው። ቅድም እንዳነሳሁት በአንድ በኩል ራሱ ሚኬል አርቴታ ያንን የኢማኖል አልጓሲልን የሪያል ሶሴዳድ የአማካይ ክፍል በጣም ይወደው እንደነበር የሚያሳይ ነው። ምክንያቱም ከዚህ በፊት ማርቲን ኦዴጋርድ የሪያል ሶሲዳድ ተጫዋች ነበር። ሚኬል ሜሪኖ የሪያል ሶሲዳድ ተጫዋች ነበር። ከዚያ ነው በቀጥታ የመጣው። ኦዴጋርድ እንኳን ከሪያል ማድሪድ ነው የመጣው፣ ግን ለሶሲዳድ በውሰት ተሰጥቶ ለአንድ የውድድር ዘመን እዛ እጅግ የተዋጣለት ጊዜ አሳልፏል። አሁን ደግሞ ዙቢሜንዲ የሚመጣ ከሆነ በ2020 2021 አካባቢ የነበረው የሪያል ሶሲዳድን የአማካይ ክፍል ሙሉ ለሙሉ ወደ አርሰናል አምጥቷል እንደማለት ነው። ከዚህ ባሻገር ግን ሌሎቹ ሁለት የአርሰናል የማጥቃት ተጫዋቾች ቶማስ ፓርቴና ጆርጂኖ በዚህ የውድድር ዘመን መጨረሻ ከአርሰናል ጋር ያላቸው ኮንትራት ይጠናቀቃል። ጆርጂኖ አንድ ተጨማሪ ዓመት ውል በማደሱ ነው ይህንንም የውድድር ዘመን በአርሰናል እያሳለፈ ያለው። እድሜውም ከ30 ዓመት በላይ ነው። የረጅም ጊዜ መፍትሄ የሚሆን አይደለም። ቶማስ ፓርቴም እንደዚሁ ወደ 30 ተጠግቷል እድሜው። ደግሞ በዚህ ውድድር ዘመን ከጉዳት ነፃ ሆኖ በርካታ ጨዋታዎችን ያድርግ እንጂ የጉዳት ታሪክ ያለው ተጫዋች ነው። ስለዚህ አማካይ ክፍል ላይ በእነዚህ ተጫዋቾች በአርሰናል መቆየት አለመቆየት ላይ የመጨረሻ ውሳኔ ስላልተላለፈ አርሰናል አማካይ መጨመሩ የማይቀር ነው። ይሄ አማካይ ዙቢሜንዲ የሚሆን ከሆነ ቅድም እንዳነሳሁት ለረጅም ጊዜ ከፍ ባለ ደረጃ የተጫወተ፣ ከ2019 ጀምሮ ከላሊጋ ምርጥ አማካዮች መካከል አንዱ ተደርጎ የሚቆጠር፣ በአውሮፓ ዋንጫው የፍጻሜ ጨዋታ ላይ እንዳየነው ደግሞ ሮድሪ ከተጎዳ በኋላ ያንን ቦታ የሮድሪ አለመኖር እንዳይታወስ አድርጎ የሸፈነበት የጥራት ደረጃ፣ በዚህ ውድድር ዘመንም ከሶሲዳድ ጋር እያሳለፈ ያለው ሌላ ጥሩ season ምን ያህል ግሩም አማራጭ እንደሆነ የሚያሳይ ነው። ለስፔን ብሔራዊ ቡድን 15 ጊዜ ተጫውቷል። በአብዛኛው 6 ቁጥር ሆኖ ወይም ጥልቅ አማካይ ሆኖ የሚጫወት፣ ኳስ መንጠቅ የሚችል ግን የበለጠ ቴክኒካዊ አማካይ passer ተጫዋች ነው። ቢያስፈልግ ግን በብዙ አጋጣሚዎችም ባይሆን 8 ቁጥር ሆኖ መጫወት የሚችል creative ተጫዋች ነው። ስለዚህ ይህን ተጫዋች ለማስፈረም አርሰናል ተቃርቧል ነው እየተባለ ያለው። ያው እንግዲህ በማጥቃት በኩል ገበያው ብዙ አማራጮች የሚሰጥ አይደለም። ነገር ግን ሚኬል አርቴታ ከቶተንሃም ጨዋታ በፊት በሰጠው ጋዜጣዊ መግለጫ በቀደም በእኔ ቁጥጥር ያለ አይደለም አለ። አጥቂ የማስፈረም ጉዳይ የክለቡ ጉዳይ ነው ብሎ ኳሱ ለቦርዱ የሰጠ ይመስላል። ግን የምንሰማቸው ስሞች አሉ። ራንዳል ኮሎሙዋኒ ሲባል ነበር። እሱ ወደ ዩቬንቱስ ለመዘዋወር ተስማምቷል ተብሏል በውሰት ከፔዤ። አማራጩ ብዙ አይደለም፣ ግን አጥቂ ማምጣት አለባቸው። ቤንጃሚን ሼሽኮንም እንደዚሁ ባለፈው ክረምት ከላይፕዚሽ ለማምጣት ሞክረው ተጫዋቹ በዛው በጀርመን ለአንድ ተጨማሪ ዓመት ለመቆየት በመወሰኑ ምክንያት ሳይሳካ ቀረ እንጂ አርሰናል ይህን ተጫዋች ለማምጣት ጥረት አድርጎ ነበር። ዱሸን ቭላሆቪች፣ እገሌ እየተባሉ የሚጠሩ ሌሎችም ተጫዋቾች አሉ። የማጥቃት ተጫዋች አርሰናል ማስፈረም እንዳለበት ግልጽ ነው። በተለይ ደግሞ የጄሱስ መጎዳት ይህንን የበለጠ አስቸኳይ ያደርገዋል። የቡካዮ ሳካን በጉዳት ምክንያት ሜዳ ውስጥ አለመኖር። ነገር ግን አሁን ለጊዜው ሊያሳኩት ተቃርበዋል በሚል በበርካታ ብዙሃን መገናኛዎች እየተዘገበ ያለው የዙቢሜንዲ ጉዳይ ነው። አርሰናልና ሪያል ሶሲዳድ መሀል በቅርብ ጊዜ ጥሩ የስራ ግንኙነት እንዳለ ማየት ይቻላል። በሚኬል ሜሪኖ ዝውውር ብቻ ሳይሆን በቅርብ ጊዜ አርሰናል ኬረን ቲየርኒን በውሰት ለሶሲዳድ ሰጥቶ ያለፈውን የውድድር ዘመን ይሄ ስኮትላንዳዊ የአርሰናል የግራ ተከላካይ ያለፈውን ዓመት በሳን ሴባስቲያን ነው ያሳለፈው። ከዚህ ባሻገር ያው በቀጥታም ባይሆን ኦዴጋርድ በሶሲዳድ አሳልፏል። ሮቤርቶ ኦላቤ የሚባሉት የሶሲዳድ የስፖርት ዳይሬክተር ከኤዱ ጋስፐር ከአርሰናል የስፖርት ዳይሬክተርነት መልቀቅ በኋላ በሱ ፈንታ ሊተካቸው ከሚያስባቸው ባለሙያዎች መካከል አንደኛው እርሳቸው ናቸው ይባላል። ራሱም ሚኬል አርቴታ የቀድሞ የሪያል ሶሲዳድ ሰው ነው፣ የሳን ሴባስቲያን ሰው ነው። ስለዚህ እንዲህ አይነት ቅርርብ አለ በሁለቱ ክለቦች በኩል። አሁን ደግሞ ዙቢሜንዲ የሚጨመር ከሆነ ሌላ ይሆናል ማለት ነው። 25 ዓመቱ ነው። ወደ peak years ወደሚሉት ተጫዋቾች በላቀ ደረጃ መጫወት የሚጀምሩበት ከብስለት ከልምድ ጋር ግን በእድሜ ብዙ ሳይገፉ ደግሞ ወደ peak years የሚሏቸው ከ25 እስከ 30 31 ወይ ከ26 እስከ 30 31 በእድሜ ክልል የሚገኙ ተጫዋቾች ነው ወደ prime years፣ ወደ peak years ገብተዋል የሚባሉት። ይሄ ተጫዋች እዛ ላይ ነው ያለው። በተለይ ደግሞ የኳስ ቁጥጥር መሰረት አድርጎ ለሚጫወት ቡድን የሚስማማ አይነት ተጫዋች ነው። በዚህ የውድድር ዘመን ብዙ ኳስ በመንካት፣ ብዙ pass በማድረግ፣ ይህንን በመሳሰሉት ቴክኒካዊ ጥራትን ለመለካት በሚጠቅሙት ሜትሪኮች ከላሊጋ ምርጥ ተጫዋቾች መካከል አንደኛው ነው። የሚኬል አርቴታ የልጅነት ጓደኛ የሆነው፣ በአካዳሚ እግር ኳስም አብሮት ያደገው ሻቢ አሎንሶን ይመስላል በሚል ብዙ ሰዎች ያደንቁታል። ራሱ ሻቢ አሎንሶም የሪያል ሶሲዳድ ወጣት ቡድን አሰልጣኝ በነበረበት ጊዜ ስለሱ ሲናገር ዙቢሜንዲ አሰልጣኞች የሚወዱት አይነት ተጫዋች ነው ብሎ አድንቆት ነበር። በጣም ለጋስ ነው፣ ከራሱ ይልቅ ስለ ቡድን ጓደኞቹ የሚያስብ፣ ሁልጊዜ ለጓደኞቹ መፍትሄ የሚሆን፣ የቡድኑን የቴክኒክ ጥራት ከፍ የሚያደርግ፣ ቀጥሎ ስላለው የእንቅስቃሴ ደረጃ የሚያስብ፣ ማደራጀት የሚችል ነው። ከሱ ጋር መስራት ደስ ያሰኘኛል የሚል አስተያየት ከዚህ በፊት ስለዚሁ ተጫዋች ሰጥቶ ነበር። ግን እንደ ተጫዋችም ብዙ ጊዜ ሰዎች ከሻቢ አሎንሶ ጋር ነው የሚያመሳስሉት። የበለጠ organizer የሆነ ተጫዋች ነው። ግራሃም ሃንተር የሚባለው የስፔን እግር ኳስ expert፣ ይህ ስፔን ላይ article ኦችን በመጻፍ እና በፖድካስቶች ላይ የምናውቀው፣ በላሊጋ የጨዋታ ትንተናም ላይ ብዙ ጊዜ የሚቀርበው ግራሃም ሃንተር "brilliantly modern footballer" ብሎ ይገልጸዋል። በጣም አስደናቂ የዚህ ዘመን ተጫዋች ነው። ስፔኖቹ የሚሉት pivote የሚሉት ጥልቅ ስድስት ቁጥር ሆኖ መጫወት የሚችል ተጫዋች ነው። እጅግ ባለተሰጥኦ ነው። በተለይ ደግሞ ብዙዎቹ ክህሎቶቹ ለላሊጋ እግር ኳስ የሚስማሙ ናቸው ብሎ ሲያደንቀው አስታውሳለሁ። ደግሞ በቻምፒየንስ ሊግና በዩሮፓ ሊግ ደረጃም ስለተጫወተ፣ ከስፔን ብሔራዊ ቡድን ጋር እንደ አውሮፓ ዋንጫ ባለ ትልቅ ውድድርም ላይ ስለተሳተፈ፣ ከላሊጋ ባሻገር ማለቴ ነው፣ በ elite እግር ኳስ የተፈተነ ክህሎት ያለው ተጫዋች ነው። ጎል አስቆጣሪ ላይሆን ይችላል፣ ነገር ግን የጎል እድሎችን መፍጠር የሚችል ነው። በቀደም አርሰናል ከማንቸስተር ዩናይትድ ጋር በነበረው ጨዋታ ማንቸስተር ዩናይትድ ተጫዋች በቀይ ሳይወጣበትም በፊት፣ ከዚያም በኋላ አርሰናል በማጥቃቱ በኩል በተለይ በ10 ተጫዋች ይጫወት ከነበረው ማንቸስተር ዩናይትድ ጋር ከፍተኛ ብልጫ ሲወስድ በድጋሚ የተስተዋለበት አንደኛው ችግር ይሄ central progression የሚሉት መሀል ለመሀል ማንቸስተር ዩናይትድን በሚገባ የማጥቃት ችግር ነበረበት። ይሄ በዚህ ውድድር ዘመን በብዙ ጨዋታዎች ላይ የታየ ነው። በአብዛኛው በቀኝ ክንፍ፣ ግን ብዙ ጊዜ በሁለቱ ክንፎች በኩል ነው የአርሰናል ትልልቆቹ የጎል እድሎች የሚፈጠሩት። Central progression ላይ ወይ መሀል ለመሀል ጥራት ያለው የማጥቃት ውህደት የመፍጠር፣ የጎል እድሎችን የመፍጠር፣ ጎሎች የማስቆጠር ችግር አለበት። ኦደጋርድም ብዙ ጊዜ ወደ ቀኝ ሳካ ወዳለበት የሜዳ ክፍል ተጠግቶ ነው ብዙ ጊዜ የሚጫወተው። ስለዚህ ብዙ የአርሰናል የማጥቃት ጥምረት የሚፈጠረው በቀኝ ክንፍ በኩል ነው። አሁን የዙቢሜንዲ ዝውውር የሚሳካ ከሆነ አንዱ የሚያሻሽለው ነገር የአርሰናልን የመሀል ለመሀል ማጥቃት የበለጠ ቴክኒካዊ ጥራቱ ከፍ ባለ ተጫዋች ማሻሻል ይችላል ማለት ነው። ስለዚህ ይሄ የሚሆን ከሆነ ትልቅ ዝውውር ነው፣ እንዳልኩት big if ነው። ምክንያቱም የቅርብ ጊዜ ዝውውር ታሪኩ ያንን ስለሚያሳየን ወደ ሊቨርፑል ሳይደረግ የቀረው የዝውውር ሂደቱ ሰዎች ይህንን ተጫዋች እንደ ሲድሎ አይነት ጋዜጠኞች በሮድሪና በሰርጂዮ ቡስኬትስ መካከል የሚገኝ ተጫዋች ነው ይሉታል። የተጫዋቹን ክህሎት በተመለከተ ሲድሎ እንዲያውም በ deep lying midfielder ነት በጥልቅ አማካይነት በአውሮፓ ከሮድሪ ቀጥሎ ምርጡ ተጫዋች ብሎ ያደንቀዋል። ሌላ የላሊጋ expert ነው። የዘጋርዲያን የስፔን ጸሐፊ ነው። እሱም እንዲህ አይነት አድናቆት የሚሰጠው ተጫዋች ነው። ግን ወደ እንግሊዝ እግር ኳስ ሲመጣ የበለጠ physical እግር ኳስ ስለሆነ ከላሊጋው ጋር ሲነጻጸር የበለጠ ፈጣን ነው፣ የበለጠ አካላዊነት ያለው ነው፣ የበለጠ intensity ያለው ነው። ስለዚህ የበለጠ ጡንቻ መጨመር ያስፈልገው ይሆናል ይላል። ወደ እንግሊዝ ሲመጣ ሮድሪ ከነበረው ክብደት 10 ኪሎ muscle ጨምሯል፣ 10 ኪሎ ጡንቻ ጨምሯል። ከዛ በኋላ ይሄኛው ደግሞ እንደ ሮድሪም አይነት ቁመት ያለው ተጫዋች አይደለም። ስለዚህ የእንግሊዝን እግር ኳስ የ physical intensity ለመቋቋም የበለጠ ጂም ማሳለፍ ሳይጠበቅበት አይቀርም ብሎ ይናገራል። ከዛ በስተቀር ግን በየትኛውም ደረጃ ለሚገኝ ቡድን፣ በተለይ ደግሞ እንደ አርሰናል ለኳስ ቁጥጥር የሚሆን አይነት ተጫዋች ነው። የ high volume passer ነው። ብዙ pass ኦች የሚያደርግ ተጫዋች ነው። በአማካይ ስፍራ ላይ ብዙ ኳስ ይቀማል። ካለፈው የውድድር ዘመን ከ2023/24 የውድድር ዘመን ጀምሮ እስካሁን ድረስ የእሱን ያህል ብዙ ኳስ በአማካይ ስፍራ የቀማ ተጫዋች የለም። Pass ማድረግ ይችላል። Tackle ላይ በጣም ጥሩ ነው። Progressive pass ኦች፣ ወደፊት የሚሄዱ የማጥቃት pass ኦች ማቀበል ይችላል። ስለዚህ እነዚህን ሁሉ በተሟላ መንገድ የሚያደርግ አይነት ተጫዋች ነው። እንደ ቡስኬትስ አይነት ነው የሚባለው። የ assist ቁጥሩን ብትወስዱ፣ ያስቆጠራቸውን የጎሎች ቁጥር ብትወስዱ ያን ያህል የሚያስደንቅ ቁጥር ያለው ተጫዋች ላይመስል ይችላል። ነገር ግን የባርሴሎና ማጥቃት ሁል ጊዜም በቡስኬትስ በኩል ያልፍ እንደነበረው የሪያል ሶሴዳድ ማጥቃት የሚያልፈው በማርቲን ዙቢሜንዲ በኩል ነው። በዚያ ላይ ብዙ የሚጎዳ ተጫዋች አይደለም። የ fitness record ኡ ግሩም ነው። ለሪያል ሶሴዳድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ በ professional እግር ኳስ ተጫዋችነቱ አምስት ጨዋታዎች ብቻ ናቸው በጉዳቶች ያለፉት። ቅድም ባነሳሁት ከእንግሊዝ ጋር በተደረገው የአውሮፓ ዋንጫ የፍጻሜ ጨዋታ ሮድሪ ከተጎዳ በኋላ ተክቶት ገባ። እሱ ሁለተኛው አጋማሽ ላይ አምስት የተሳተፈባቸውን የአንድ ለአንድ ፍልሚያዎች አሸንፏል። አምስቱንም duel ኦች። ሜዳ ውስጥ ከነበሩ ተጫዋቾች ሁሉ የበለጠ ብዙ tackle ያደረገው ተጫዋች እሱ ነው። በዚያ 45 ደቂቃ ሁለት የተበላሹ pass ኦች ብቻ ነው የነበሩት። ስለዚህ እነዚህ ሶስቱ ስታቲስቲክሶች የሚነግሩን ነገር አለ። ጥሩ tackler ነው። የአንድ ለአንድ ፍልሚያዎችን ያሸንፋል። በጣም በቴክኒክ ላቅ ያለ passer ነው። ይሄኛውን የውድድር ዘመን ሳንጨምር ባለፉት ሶስት season ኦች ከ114 የላሊጋ ጨዋታዎች 103 ጨዋታዎች ላይ የተሳተፈ፣ ከፍ ያለ availability ያለ፣ ሁሌ ሜዳ ውስጥ የሚገኝ አይነት መሆኑን ያሳያል። ይሄ ልክ ዴክላን ራይስ አሁን በዚህ ውድድር ዘመን ጉዳት እየፈተነው መጣ እንጂ አንደኛው የአርሰናል ሰዎችን ከ100 ሚሊዮን ፓውንድ በላይ እንዲያወጡበት ያበረታታቸው ነገር ከአጠቃላይ skill set ኡ፣ ከክህሎቱ ባሻገር የዚህ ከጉዳት ነፃ የመሆን record ኡም ነው። እንዲህ አይነት record ዙቢሜንዲ አለው። አንድ Coach Voice የሚባል ታክቲካዊ ትንተናዎችን የሚሰጥ website አለ እና እዛ ላይ ስለዚህ ተጫዋች እያነበብኩ ነበር። Pass ኦች መስጠት አንድ ነገር ነው። ለምሳሌ 92 93% ኳስ የማቀበል ስኬት በየጨዋታው የሚያስመዘግብ ተጫዋች ነው። ነገር ግን የ pass detail ደግሞ አለ። ምን አይነት pass ኦች ነው የሚያደርገው ይሄ ተጫዋች የሚለውን አንደኛው የ angle መረጣው ነው። ለምሳሌ ሉሲየን ፋቭር የሚባሉት የቀድሞ የቦሩሲያ ዶርትሙንድ፣ የቦሩሲያ ሞንቼግላድባህ አሰልጣኝ በልምምድ ሜዳ፣ ሌሎቹም የኳስ ቁጥጥር አሰልጣኞች፣ ለነገሩ ማንም ትልቅ አሰልጣኝ ትኩረት የሚያደርግበት ነገር ነው። Pass ሲያቀብል አንድ ተጫዋች፣ ለምሳሌ ሆኖ አርሰናል ዙቢሜንዲን ቢያስፈርም ለዴክላን ራይስ ነው ወይም ለኦደጋርድ ነው ኳሱን የሚሰጠው እንበል። ለኦደጋርድ በግራ እግሩ ብቻ ሳይሆን በግራ እግሩ የውስጠኛው የእግሩ ክፍል በዚያ በኩል ኳሱን የማቀበል ችሎታ ያለው ተጫዋች ነው። ይሄ ነው weight of pass እና በትክክለኛው እግሩ ብቻ ሳይሆን specificity ው የሚያስገርም ነው። ከዛ በኋላ ቀጥሎ ለሚመጣው movement በጣም ወሳኝ ስለሆነ ማለት ነው። ለምሳሌ ኦዴጋርድ የግራ እግር ተጫዋች ነው። በቀኝ እግሩ ላይ ቢያቀብለው አንድ የአርሰናል አማካይ ወደ ጠንካራ እግሩ መውሰድ አለበት፣ ወደ ግራ እግሩ። ስለዚህ የተወሰኑ ሽራፊ ሰከንዶችን ይወስዳል። በዛ ቅጽበት የተጋጣሚ ቡድን የተወሰኑ መስመሮችን መዝጋት ይችላል። የአርሰናል ማጥቃት ፍጥነቱ ዝግ ያለ ይሆናል ማለት ነው። ስለዚህ በትክክለኛው እግር ሚዛኑን ያልሳተ pass ማቀበል በጣም ያስፈልጋል። ግን ደግሞ weight of pass የሚሉት ደግሞ አለ። Pass ማድረግ ብቻ ሳይሆን የ pass ኡ ፍጥነት እና በኳሱ ላይ የሚጠቀመው energy ያልበዛም ያላነሰም መሆን አለበት። ይህንን የሚያደርጉ ተጫዋቾች የ weight of pass ኣቸው ወይም የ pass ኡ ክብደት የተመጣጠነ ነው ተብሎ ይደነቃል። ይህንን በሚገባ ማድረግ የሚችል ተጫዋች ነው። ነገር ግን በእንዲህ አይነት ቴክኒካዊ ችሎታዎች ብቻ ሳይሆን የአውሮፓ ዋንጫ የፍጻሜ ጨዋታ ላይ የጠቀስኩት አንዱ ቁጥር የአንድ ለአንድ ፍልሚያዎችን የማሸነፍ ጉዳይ ነው። Aggressive ነው። በኋላ አነሳዋለሁ የኳስ የመንጠቅ statistics ኡን። Aggressive ነው። ኳስ መቀማት ይችላል። ወደፊት ጠጋ ብሎ ቡድኑ ፕሬስ በሚያደርግበት ጊዜ ከራሱ በተለምዶ ከሚገኝበት የስድስት ቁጥር ቦታ ፈንጠር ብሎ ወጥቶ የተጋጣሚ ቡድን ተጫዋቾች ላይ pressure ማሳደር ይችላል። ወደ ኋላ ማፈግፈግ ቢያስፈልገው ለቡድኑ የተከላካይ መስመር ሽፋን ለመስጠት በሚያስችል red zone በሚባለው የመከላከል ስፍራ ውስጥ መገኘት ይችላል። ባለፉት ጥቂት ዓመታት ኢማኖል አልጓሲል የሪያል ሶሲዳዱ አሰልጣኝ 4-2-3-1ን፣ 4-4-2ን፣ 4-3-3ን ተጠቅመዋል። የተለያዩ system ኦች ወይም formation ኦች ናቸው። በእነዚህ formation ኦች ሁሉ በላቀ ደረጃ መጫወት የቻለ ነው። ስለዚህ እሱን የሚያስፈርመው አርሰናል ከሆነ ወይም ሌላ ማንም ቡድን ተጫዋቹን ያዘዋውረው ለ system flexibility የሚስማማ አይነት ተጫዋች ነው። ለሁሉም አይነት system ይሆናል። አብሮት ሌላ pivot ቢኖር በ4-2-3-1 ለምሳሌ ራይስን ወደ ኋላ መልሶ ወይም ሌላ ተጫዋች ወደ ኋላ መልሶ በሁለት pivot መጫወት ቢፈልግ በ double pivot ለዛ ይሆናል። በ4-4-2 በዛ የሶሲዳድ ቡድን ውስጥ በ midfield diamond ነበር ይጫወቱ የነበሩት። ስለዚህ የ diamond ኡ የታችኛው ጫፍ ላይ ሆኖ መጫወት ይችላል እንደ lone pivot። 4-3-3ን ደግሞ ቡድኑ የሚጠቀም ከሆነ ሁለት ስምንት ቁጥሮች እና አንድ ስድስት ቁጥር ያለው ይሆናል ማለት ነው። ስለዚህ እያንዳንዱ system የአማካይ ክፍል configuration የተለያየ ነው። በእነዚህ ሁሉ ቡድኖች ውስጥ በላቀ ደረጃ መጫወት የሚችል ተጫዋች እንደሆነ አሳይቷል። ቅድም እንዳነሳሁት ከ2022/23 የውድድር ዘመን እንዲያውም ለሁለት season ተኩል ማለት ነው እንደሱ በ middle third በሚባለው በአማካይ ክፍል ብዙ ኳስ የቀማ ተጫዋች የለም። 292 ጊዜ ኳስ መቀማት ችሏል። በዚህ የውድድር ዘመንም በላሊጋ ከሚገኙ አማካዮች ሁሉ በሸርተቴና የተጋጣሚን ቡድን ማጥቃት በማጨናገፍ ወይም በ interception የእሱን ያህል በተሳካ መንገድ ብዙ tackle የወረደ፣ ብዙ interception ያስመዘገበ ተጫዋች የለም። 70 የ tackle ና የ interception ቁጥር አስመዝግቧል። ቅድም እንዳልኩት ደግሞ ወደፊት አስጠግቶ 8 ቁጥር ወደኋላ ስቦ 6 ቁጥር አድርጎ መጠቀምም የሚያስችል ችሎታ ያለው ተጫዋች ነው። በነገራችን ላይ አንድ ማንሳት የሚገባን ነጥብ ይሄ ዝውውር የሚሳካ ከሆነ የዚህ የውድድር ዘመን መፍትሄ አይደለም፣ የወደፊቱ የአርሰናል የአማካይ ክፍል የዝውውር ግብ ነው ማርቲን ዙቢሜንዲ። ግን ስለ ዴክላን ራይስም የሚናገረው ነገር ያለ ይመስለኛል። እንግዲህ ሚኬል አርቴታ አሁን በሚጠቀምበት formation በ4-3-3 እየተጫወተ መቀጠል የሚፈልግ ከሆነ አንድ ስድስት ቁጥርና ሁለት ስምንት ቁጥሮች ነው የሚኖሩት። ግን በጨዋታ ውስጥ ብዙ የ system variation አለ። በዚሁ መንገድ ግን እየተጫወተ ይቀጥላል ብለን የምናስብ ከሆነ በመደበኝነት የዴክላን ራይስ ቦታ advanced ወደፊት ጠጋ ያለ 8 ቁጥር ሆኖ ይጫወታል እንደማለት ነው። ምክንያቱም ይሄ ጥልቅ አማካይ ስለሆነ። የዴክላን ራይስን ሚና በተመለከተ መጀመሪያ ሲመጣ ከዌስትሃም ወደ አርሰናል ባለፈው የውድድር ዘመን በመጀመሪያው የውድድር ዘመን አጋማሽ አብዛኛውን ጊዜ ያሳለፈው በስድስት ቁጥርነት ነው የነበረው። ሁለተኛው የውድድር ዘመን አጋማሽ ላይ ግን በአብዛኛው በአርሰናል የግራ 8 ቁጥርነት ሲጫወት ነበር ያሳለፈው። በሁለቱ ሚናዎች ሲዋልል ነበር የቆየው። አሁን ግን የዙቢሜንዲ መምጣት እውነት የሚሆን ከሆነ፣ ዝውውር ብዙ የማይገመት ነገር ስላለው ነው በተደጋጋሚ if ያበዛሁት እዚህ ተጫዋች ላይ። ነገር ግን የሚጠናቀቅ ከሆነ ጥልቅ አማካይ ስለሆነ በአብዛኛው 8 ቁጥር ሆኖ መጫወት የሚችል ቢሆንም አብዛኛውን ጊዜ በስድስት ቁጥርነት ስለሆነ ያሳለፈው የዴክላን ራይስ ሚና አርሰናል የ system ለውጥ ካላደረገ፣ መጠነኛ የ system ለውጥ 4-2-3-1ን መጫወት ለምሳሌ ካልጀመረ በስተቀር ጥልቅ አማካይ ሆኖ ነው የሚጫወተው። ስለዚህ ይሄ በመደበኝነት የዴክላን ራይስን ቦታ የአርሰናል ከስምንት ቁጥሮቹ መካከል አንዱ ሊያደርገው ይችላል። ስለዚህ domino effect ወይም ተያያዥ ውጤትም አለው ማለት ነው። የአንዳንዶቹ ተጫዋቾችን ሚና እንደገና redefine ሊያደርገው ይችላል። በዘላቂነት ራይስን ወደፊት ሊገፋው ይችላል ማለት ነው። ለጊዜው ለአርሰናል ደጋፊዎች ግን አንገብጋቢው ጉዳይ የማጥቃት ተጫዋች ማምጣት ነው። እሱ የወቅቱ አንገብጋቢ ጥያቄ ነው። የአጭርም ጊዜ የረጅም ጊዜ መፍትሄ የሚፈልግ ነው። ለጊዜው ግን ይህንን ዝውውር ለማጠናቀቅ መቃረባቸው ለብቻው ትልቅ ዜና መሆኑን ማስታወስ የሚገባ ይመስለኛል። ምርጥ ተጫዋች ነው። በስፍራው በአውሮፓ ካሉ ጥልቅ አማካዮች መካከል አንዱን ሊያገኝ ተቃርቧል ነው። ሚኬል አርቴታም ይሄ ዝውውር እንዲሳካ ብዙ የግል ጥረቱን አድርጓል ይላሉ። ግን መጠበቅ አለብን መሰለኝ ዝውውሩ ይፋ እስኪሆን ድረስ። ለአርሰናልም በፋይናንሱ በኩል ምናልባት ከሪያል ሶሲዳድ ጋር ተጨማሪ ገንዘብ ልክፈልና በ installment ዝውውሩ ላከናውን ካላለ በስተቀር፣ ማለቴ በአንድ ክፍያ ሳይሆን፣ ለምሳሌ ተጫዋቹን 51 ሚሊዮን ፓውንድ ከፍሎ ወይም በ60 ሚሊዮን ዩሮ ከፍሎ የሚያስፈርም ከሆነ፣ የውል ማፍረሻውን trigger የሚያደርግ ከሆነ በአንዴ መክፈል አለበት ገንዘቡን። ግን ለምሳሌ 55 ሚሊዮን ላድርገውና በሶስት በአራት ክፍያ ዝውውሩ ላጠናቀው፣ ግን ተጨማሪ ገንዘብ ልክፈል ብሎ መደራደር ከቻለ ለአርሰናል የበለጠ የሚያዋጣ የሚመስለው ይሄኛው ነው። ምክንያቱም በዛ ክረምት ምናልባት 20 ሚሊዮን ዩሮ ሊሆን ይችላል የመጀመሪያ ክፍያው የሚሆነው። ስለዚህ ሌሎች ዝውውሮችን ለመፈጸም የሚያስችል የገንዘብ space ይኖረዋል ማለት ነው። ነገር ግን በአንዴ 60 ሚሊዮን ዩሮን የሚከፍል ከሆነ ለሌሎች ዝውውሮች ቡድኑ ክለቡ እጅ ሊያጥረው ይችላል። በብዙሃን መገናኛዎች እየተባለ ያለው ግን አርሰናል የውል ማፍረሻውን ከፍሎ ማስፈረም ይፈልጋል ነው። ስለዚህ ልክ እንደ ቶማስ ፓርቴ ላይ እንዳደረገው ማለት ነው። ልክ ሌላ ከላሊጋ የመጣ ተጫዋችን የ release clause ከፍሎ ነበር ያመጣው። እንደዛ ያደርጋል ነው። ለጊዜው ግን ለዚህኛው የሁለተኛው የውድድር ዘመን አጋማሽ የሚሆን መፍትሄ አይደለም፣ የረጅም ጊዜ መፍትሄ አድርገን ልንቆጥረው እንችላለን። ይህንን በተመለከተ ዜናው ሌሎች መሻሻሎች የሚኖሩት ከሆነ፣ የሚስተባበልም የበለጠ ጠንክሮ የሚቀጥልም ከሆነ ደግሞ እናያለን ማለት ነው። ለጊዜው ግን ለአርሰናል ደጋፊዎች በጎ ዜና ነው ማለት ይቻላል። ወቅታዊ አንገብጋቢ ችግራቸውን የሚቀርፍ እንኳ ባይሆን ግን classy አማካይ ሊያገኝ ተቃርቧል።